እግዚኦ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ያነጋገረ አንድ መግለጫ ከነጩ ቤተ መንግሥት ወጣ። ይህንን መረጃ በአሜሪካ ለሚገኙ ኢትዮጵያውያን በፍጥነት እናዳርስ። በትናንትናው ዕለት የወጣው መግለጫ በግልጽ አንድ እውነት ይዞ ነው የወጣው። እስከ ዛሬ ስናወራ የነበረው መረጃ ሐሰት አለመሆኑን የሚያረጋግጥ፣ ከአሜሪካ ጀርባ ማን እየመራት እንዳለ የሚናገር ማመሳከሪያ ማስረጃ ጆ ባይደን በግልጽ ተናግረዋል። ጥቅምት 11 በሚከበረው ብሔራዊ የመውጣት በዓልን አስታከው ከነጩ ቤተ መንግሥት ግብረ ሰዶማዊ መሆናቸውን በግልጽ ተናግረዋል። በዚህም ብቻ አላበቁም። ግብረ ሰዶማዊነት ይስፋፋ ዘንድ በየትኛውም ዓለም የሚኖር ግብረ ሰዶማዊ እንደ ማንኛውም ሰው ከማህበረሰብ ሳይገለል ይኖር ዘንድ አሜሪካ ትታገላለች ብለዋል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ውድ ኢትዮጵያውያን ወገኖቻችን፣ በተለይ ወጣቶች ስልኮቻችን፣ ኮምፒውተሮቻችንና ታብሌቶቻችን ላይ የጫናቸውን ሙዚቃዎች፣ ቪዲዮዎች እንዲሁም ምስሎችን በእርጋታ ብንመረምራቸው መልካም ነው። ብዙዎቻችን ዘመናዊነት እየመሰለን ሳይገባን እያለቅን ከፈጠረን አምላክም እየራቅን ነው። ትናንትናም ከነጩ ቤተ መንግሥት የሰማነው ይህንን ነው። ስልካችንን፣ ኮምፒውተራችንንና ታብሌታችንን ብቻም ሳይሆን በቴሌቪዥን ቻናሎቻችንም ልንመረምራቸው ይገባል። የህንድ ቻናሎችን ያየን እንደሆነ የህንዱን የፊልም ኢንዱስትሪን ወይንም ቦሊውድ ለማሳደግና የህንድ ጣዖት አምልኮን ለማስፋፋት የሚደረጉ የሚዲያ ስርጭቶች በዋነኛነት ይገኙበታል። በተመሳሳይ የአረብ ቻናሎችም እስልምና ግንባር ቀደም የሚዲያ ሽፋናቸው ሲያደርጉት እናያለን። በተመሳሳይ በእንግሊዘኛ ቋንቋ የሚተላለፉ የምዕራባውያን የቴሌቪዥን ቻናሎች የሚሰራጩ መርሃ ግብሮች አብዛኞቹ ሰብአዊ ግብረ ገብነት የሌላቸው፣ ከተፈጥሯዊ ዑደት የራቁ፣ ከሃይማኖታዊ አስተምህሮ ያፈነገጡ ነው እናገኛቸዋለን። አንድ ወቅት በሽልማት አሰጣጥ ስነ ስርዓቱ ላይ ታዋቂ የሆኑ ሁለት ሴት ተዋናይን ከመድረክ ሆነው ከንፈር ለከንፈር በመሳሳም ሰላምታ ሲለዋወጡ የተሰበሰበው ሕዝብ አድናቆቱን በታላቅ ጩኸት ገለጸ። አንዳንዶች በድንጋጤ አፋቸውን ከፍተው ቀሩ። በኋላ ላይ ግን እነሱም ሌሎቹን በመደገፍ ደስታቸውን መግለጽ ጀመሩ። ግብረ ሰዶማውያን ይህን ሁኔታ እንደ ታላቅ ድል ይቆጥሩታል። አንዳንዶች ደግሞ ትኩረት ለመሳብ የተደረገ እንደሆነ ያስባሉ። ያም ሆነ ይህ ተዋንያኑ ሲሳሳሙ የሚያሳየው ቪዲዮ በተደጋጋሚ በቴሌቪዥን ዜናዎች ላይ የሚታይ ሲሆን በቀጣዮቹ ቀናት ደግሞ በኢንተርኔት ላይ ስለሚለቀቅ በሚሊዮን የሚቆጠሩ ሰዎች እንደሚያዩት ይጠበቃል። ከላይ የቀረበው ምሳሌ እንደሚያሳየው ታዋቂ የሆኑ ሰዎች ግብረ ሰዶማውያን እንደሆኑ አሊያም ለሁለቱም ጾታዎች የፍቅር ስሜት እንዳላቸው የሚያሳይ ነገር በይፋ ካደረጉ በመገናኛ ብዙሃን የእነሱን ያህል ሰፊ ሽፋን የሚሰጠው ነገር የለም ማለት ይቻላል። አንዳንዶች እንደነዚህ ያሉ ሰዎች ደፋር እንደሆኑ በመቁጠር አድናቆታቸውን ሲቸሯቸው፣ ሌሎች ግን ድርጊታቸው ጸያፍ እንደሆነ በመግለጽ ያወግዟቸዋል። በሁለቱም ጽንፍ መካከል የሚገኙ አብዛኞቹ ሰዎች ደግሞ ግብረ ሰዶማዊነትን የሚመለከቱት አማራጭ አኗኗር ዘይቤ እንደሆነ ብቻ አድርገው ነው። ሰዎች የግብረ ሰዶማዊነት ስሜት እንዲያድርባቸው ስለሚያደርገው ምክንያት በማንሳት አጉል ክርክር ውስጥ ከመግባት ይልቅ መጽሐፍ ቅዱስ ግብረ ሰዶም መፈጸምን እንደሚከለክል ጎላ አድርገን እንግለጽ። አንዳንድ ሰዎች በቁጣ መገንፈል ስለሚቀናቸው ብቻ ይህ የመጽሐፍ ቅዱስ መስፈርት ፍትሐዊነት የጎደለው ነው ሊባል ይችላል። ፈጽሞ ግን ስህተት ነው። ከሁለቱም ጾታዎች ፍቅር የሚይዛቸው ሰዎችስ እንዲህ ያለው ዝንባሌ በወንዶች ሆነ በሴቶች ላይ ሊታይ የሚችል ቢሆንም በይበልጥ በሴቶች ላይ እየተለመደ የመጣ ይመስላል። የሆነ ሆኖ ግን የአሜሪካው ፕሬዝዳንት ጆ ባይደን ተመሳሳይ ጾታ ተጋቢዎችን በይፋ አድንቀዋል። የእናንተ መሪ በመሆኔም ደስተኛ ነኝ፣ እንዲሁም በእኔ ስልጣን ዘመንም ባለስልጣን በመሆናችሁ እጅጉን ደስተኛ ነኝ፣ ለእናንተም አበክሬ እሰራለሁ፣ ስለ እናንተም እታገላለሁ ሲሉ ከነጩ ቤተ መንግስት ሆነው ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን መንግስት የተመሳሳይ ጾታ ተጋቢዎችን ለማክበርና በተለያዩ ግዛቶችን በዚህ የማህበረሰብ አባላት ላይ የሚጣሉ የገንዘብና ተጨማሪ ግዳጆችንም ለመቃወም ዓላማውን ያደረገው ብሔራዊ የመውጣት ቀን ተብሎ የሚከበረው በዓል ላይ በሚመለከትም ትናንትና መግለጫ የወጣ ሲሆን ይህን ቀን የተመሳሳይ ጾታ ተጋቢዎች ሆነው ሊደርስባቸው የሚችለውን ጫና ወደ ጎን በመተው ማንነታቸውን ገልጠው የኖሩ ግብረ ሰዶማውያንን የማክበር ስነ ስርዓት እንደሆነና የዚህ ማህበረሰብ አባላትም ራሳቸውን ወደውና ማንነታቸውንም ለማሳየት ደፍረው በመውጣታቸው ለራሳችሁ መኩራትና ትልቅ ጥንካሬ ነው በሚል ፕሬዝዳንቱ አድናቆትና ምስጋናቸውን ችረዋል። አክለውም ግብረ ሰዶማውያን በየትኛውም የዓለም ሕዝብ በነጻነት ይኖር ዘንድ እንታገላለን ሲሉ በግልጽ ተደምጠዋል። ውድ የጊዜ ቲዩብ ቤተሰቦች፣ ይህ የሚያሳየው ወዴት እየቀረብን እንደሆነ ነው። እርግጥ ለእኛ ለድሃ ኢትዮጵያውያን ስለ ዓለም ጥፋትም ሆነ ልማት ቢነገረን ሊገባን አይችልም። ምክንያቱም ገና የዕለት ጉርሳችንን ያልሸፈንንና በችግር አለንጋ እየተገረፍን ያለን ሰዎች ስለሆንን ምንም ቢነገረን ምንም ስለሆነ ነው። ዕለታዊ ችግራችን እስካልተፈታልን ድረስ አንድ ሰው ተነስቶ ከአድማስ ባሻገር ስላለው ነገርም ሆነ አጠገባችን ስላሉት ጎረቤቶቻችን ቢያወራልን መስማት በራሱ ይሰለቸናል። ይህ ለሁላችን ግልጽ ነው። ይህ ከፍተኛ የሆነ depression ወይንም መደበት የሚመነጨው ደግሞ በዋናነት ከችግር ነው። ዕለታዊ ችግራችንን የሚቀርፍልንን ነገር ከነገሩን ግን እንሰማለን። ተስፋ ሳይሆን እጅ በእጅ የእኛ የኢትዮጵያውያን ችግር ይህ ነው። ምንም ይሁን ምን ግን በአሁን ሰዓት ማሰብና ማወቅ ያለብን ነገር ስለ ነፍስ ምንነት ነው። ምድር ላይ ስንኖር ደላንም ከፋንም ተራብንም ጠገብንም ያው ነው። ድካም ብቻ፣ ዘለቄታ የሌለው artificial ሕይወት፣ በአጭር ጊዜ ውስጥ በሞት የሚደመደም የሕይወት ምስጢር ለገባው ሰው ሞት አስፈሪ አይሆንበትም። ሞት ወደ ሌላ ሕይወት መሸጋገሪያ ድልድይ ነውና። ወደድንም ጠላንም አመንም አላመንም idealist ም ሆንን materialist ከስጋዊ ሞት የሚያድነን የለም። አፈር ነንና ወደ አፈር እንመለሳለን። ይህን እውነት የሚለውጥ ኃይል እስከሌለ ድረስ ሁላችንም ማሰብ ያለብን ስለ አፈሩ ስጋችን ሳይሆን ሕያው ስለሆነችውና ለዘላለም ስለማትሞተው ነፍሳችን ነው። ነፍስ ሕያው ናት፣ አምላክ ደግሞ ሕያው ነው። ሕያው ከሆነ ነገሩ ያካፈልን ወይንም እፍ ያለብን ሕያው እስትንፋስ ነች ነፍስ የምትባለው። እርሷ ዘላለማዊ ናት። አፈር ያልሆነ ሌላ አካል ወይንም body ተጎናጽፈን ሕይወት ይቀጥላል። ይህ ተስፋ ከሌለን መኖር ምን ማለት መሆኑ አልገባንም ማለት ነው። የሰው ልጅ በምድር ሲኖር ለፈተና ነው። የምድር ፈተናውን ጨርሶ ወደ ሌላ ሕይወት ለመሻገር የመሸጋገሪያ መመዘኛውን ያልፋል ወይንም ይወድቃል። ሁሉም ነገር አልፎ ደግሞ ይቺ ምድር ራሷ ፍጻሜዋን የምታገኝበት ዘመን አለ። አሁን ያለነው እዚያ ዘመን ላይ ነው። የሚበሰብሰውን ትተን የማይበሰብሰውን እንለብሳለንና። በአሁኑ ሰዓት ዓለማችን ላይ የሚከናወኑ ነገሮች በሙሉ ተጠቅልለው ወደ አንድነትና ውህደት እያመሩ ነው። ተስፋ የቆረጠውና ወደ ዘላለማዊ እሳት የመጣያ ጊዜው የደረሰው ሳጥናኤል ከመጀመሪያው ክፉ ነውና ብቻውን ላለመጣል እየዳከረ ይገኛል። የሰውን ፍጡርም አብሮ ይዞ መቀመቅ የመውረድ ህልም አለው። በመጽሐፍ ቅዱስ ውስጥ የሰዶምና ገሞራ ታሪክ አለ። ሰዎች ሆን ብለው አምላካቸውን እንዲተው በሰይጣን ክፋት ተጠልፈው ወደቁ። ወንድ ወንዱን፣ ሴቷ ሴት እያገቡ አገሩን አረከሱት። ሙሉ አገሩ ከሰማይ በዘነበ እሳት ጠፋ። ከዚያም ጊዜ ጀምሮ የሰው ልጅ የመጨረሻ ኃጢአት ተደርጎ የሚወሰደው ግብረ ሰዶም የምንለው ነገር ስያሜውን ከሰዶም ከተማ አገኘ። የዚያም ዘመን ሰዎች በእሳት ጠፉ። ያን ዘመን ስናስብ ፈጣሪ ለግብረ ሰዶማውያን ጨርሶ ርኅራኄ እንደሌለው እንረዳለን። በመጽሐፍ ቅዱስ ዘፍጥረት ምዕራፍ 18 ከቁጥር 20 ላይ የሰዶምና የገሞራ ጩኸት በእኔ ዘንድ በዛ፣ ኃጢአታቸውም እጅግ ከበደች ይለናል። አሁን ደግሞ ዓለማችን ላይ በግልጽ ተቃራኒነት የሚጀምረውና ከሳጥናኤል ጎን መሰለፍ የሚቻለው ከተፈጥሮ ሕግና እርሱ ከፈቀደው ነገር በማፈንገጥ ነው የሚል መርህ ወጥቷል። ሆን ተብሎ ፈጣሪን ለመቃረንና ለማስቆጣት መጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 20 ከቁጥር 13 ላይ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽሞ ይገደሉ፣ በደለኞችም ናቸውና ይለናል። አሁን በዚህ ዘመናዊ ዘመን ደግሞ ግብረ ሰዶም ያልሆነ ይገለል ወይንም ይገደል ወደ ማለት እያመሩ ያሉ ሊቃውንት፣ አገር መሪዎች እየተነሱ ነው። ለዚህ ደግሞ ጆ ባይደን አንዱ ማሳያ ናቸው። ዛሬ ላይ ወንድ ከሴት ሳይሆን ወንድ ከወንድ እንዲወልድ አስገዳጅ ሕግ እየወጣ ነው። ይህ የክፉ መንፈስ ዓላማ ለማስፈጸምና በአምሳሉ የፈጠረውን ሰው አርክሶ በእሳት ለማስጠፋት ሲባልም በተለየ ሽፋን እየተጠቀመ ነው። በዋናነት ቤተ ክርስቲያንን፣ የሃይማኖት አባቶችንና የአገር መሪዎችን እንዲሁም ታዋቂ ሰዎችንና ባለሀብትን ይጠቀማል። ምዕመኑን የማስካድ ኃይል አላቸውና ራሳቸውንም አርአያ አድርገው እያቀረቡ ነው። ለምሳሌ ዩኔስኮ በ2010 ባወጣው ሪፖርቱ ከ20 ዓመት በኋላ ከዓለማችን ሕዝብ ግማሹ ግብረ ሰዶማዊ እንደሚሆን ይፋ አድርጎ ነበር። ሪፖርቱም በተባለውና በታቀደው መሰረት እየሄደ ነው። ለዚህም ከፍተኛ በጀት ተመድቧል። ለዚህ ምሳሌ ይሆን ዘንድ አንድ በይፋ የተደረገ ነገር እናካፍላችሁ። ብዙዎቻችን የምናውቀው ቢሆንም የማያውቁ ይኖራሉና እንድገመው። የምታውቁትም ብትሆኑ ከዚህ ዘመን ጋር አያይዛችሁ እንድታስተውሉት እንመክራለን። ምስሉን እንደምትመለከቱት ኤልተን ጆን የተባለው እንግሊዛዊ ዘፋኝና multi millionaire ግብረ ሰዶማዊ ሲሆን ቤተሰቦች እንዲመሰርት ተፈቅዶለት ከወንድ ባሉ ጋር ሆኖ ሁለት ልጆችን በጋራ እያሳደጉ ነው። ድል ባለ ሰርግ ነው የተዳሩት። በ biological መንገድ ተጠቅመው የመውለድና የማሳደግ መብትንም ሕግ አጎናጽፏቸዋል። ኤልተን ጆን በቢሊዮን የሚቆጠሩ አድናቂዎች ያሉት ዓለም አቀፍ ዘፋኝ ነው። እጅግ በጣም ሀብታምም ነው። እነዚህ ሁለት ግብረ ሰዶማውያን ወንዶች በክብር ተድረው በክብር ቤተሰብ መስርተውና ልጅ ወልደው እንዲያሳድጉ ዓለም ፈቅዳላቸዋለች። የአድናቂያቸው ብዛት ለጉድ ነው። ከፍተኛ ገንዘብ የሚያስገኝ ሽልማቶችን ሁሉ ጠራርገው የሚወስዱ ተወዳጅ አርቲስቶችም ናቸው። እሱን እንደ ምሳሌ ያነሳን እንጂ ብዙዎች አሉ። ተሰሚነታቸው ልዩ ነው። በአሁኑ ሰዓት በአሜሪካና በአውሮፓ ለተመሳሳይ ጾታ ወሲብ ፈጻሚዎች አልጋ እናከራይም የሚሉ ባለ አልቤርጎች ተከሰው ፍርድ ቤት ቆሞ እናያለን። ይህን ያደረገ በእንግሊዝ ሕግ ከ3000 እስከ 10,000 ፓውንድ፣ በአሜሪካ ከ5000 ዶላር እስከ 20,000 ዶላር ቅጣት ይወሰንበታል። በመጨረሻም እንግዲህ ሁላችሁም እስቲ ያስቡት፣ አምላክ እንኳን ባይኖር፣ የኃጢአት ሕግ ባይኖር፣ እንዲህ በሕገ ልቦና የምንመራ ብንሆን ለአእምሯችን አይከብድምን? ይህ አይነቱን ነገርስ ማውገዝ የለብንም ወይ? አውግዘንስ ማስቀረት ባንችል እንኳን ምስኪኑን የኢትዮጵያን ሕዝብ አስከፊነቱን አሳይተን ማስጠንቀቅ የለብንም ወይ? በዚህ ጉዳይ ላይ ሲጻፍ ኢትዮጵያውያን ለምን ይቆጣሉ? ግብረ ሰዶማ የሆነ ኢትዮጵያዊ ቢሆን እንኳን በቀናነት በእኔ ይብቃ ሊል ሲገባ የዓላማው ደጋፊ ሆኖ ልክነታቸውን ሊነግረን ይዳዳል። ግን ለምን? በእርግጥ ዓለም ላይ ያሉ ታላላቅ አገራት እንደ ልዩ ስልጣኔ ተቀብለውት የዓላማውን ደጋፊ ሆኖ እናያለን። እኛ ግን ከስልጣኔ የለንበትም። በዚያ ላይ ኢትዮጵያውያን ነን። አንድም በባዕዳን የተበረዘብን ነገር የለም። ንብረታችን፣ ቅርሳችን፣ ታሪካችን ተዘረፈብን እንጂ ማንነታችን አልተወሰደብንም። ስለዚህ ለምን እንተባበራቸዋለን? አይገባንም። ብታምኑም ባታምኑም ኢትዮጵያ ልዩና መንፈሳዊ አገር ናት። ፈጣሪ ኢትዮጵያንና እስራኤልን ርስቴ ይላቸዋል፣ ይፈልጋቸውማል። ይህ ለብዙሃኑ ስሜት ሊሰጥ የሚችል ንግግር ላይሆን ይችላል። እሱን ተዉት፣ ቀስ እያለ ይገባቸዋል ወይንም ይገባናል። እነዚህ ሁለት ሀገሮች ግን የድህነትም የጥፋትም መነሻና መድረሻ የሆኑ ሀገራት ናቸው። ራስን የመናቅ አባዜያችን እስኪለቀን ድረስ ይህን ጉዳይ እናቆየው። ነገር ግን ልብ በሉ፣ ዓለምና መሪዎቿ እንዲሁም የሃይማኖት አባቶች ይህን የግብረ ሰዶማውያን ሕግ ቀድሞ ተግባራዊ እንዲሆን ፈልገው የነበረው በኢትዮጵያ ነበር። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አይጨክንም ልቦ። ማረኛ ቤቶ ጌታዬ ሆይ።